በጣም አሪፍ ነው። ዝና።
እኔ ግን እንደዚህ ዘፈን እንደዚህ አዝናንቶኝ አያውቅም። እንዴ!
ለአጭር ተዘፈነ።
ዳጊ በቃ ክሊፑ ላይ
ኢቢኤስ ዳጊ ያው
ከዳጊ ጋር ሄደናል።
እኔ ግን በጣም ነው የማዝነው።
ክሊፕ ለምን?
ማለት የኢትዮጵያ ዘፈን ጫፍና ጫፍ ነው።
እንዴ?
እስከ ዛሬ ድረስ ያም ሎጋ ይህም ሎጋ በቃ ለረጃጅም ተዘፈነ። አሁን ደግሞ ወደ አጭር ሄዱ።
አሁን
መሀል ላይ ያለ ነው እንዲህ ለእኛ ምንድን ነው ተስፋችን?
አረ አለ።
አለ እንዴ?
ላጓጉል ላጓጉል አሁን በልብስ በልብስ ምን ይባላል መሰለ?
መሀል ላይ ላሉት
ረጅም ቀሚስ ረጅም ቀሚስ ነው፣ ከጉልበት በላይ አጭር ነው። አጓጉል ይባላል። አሁን የእናንተ
የእኛ ቁመት መሀል ላይ ወይ አልረዘመ ወይ እንክሪ ያልሆንን ወይ ሎጋ ያልሆንን መሀል ላይ ነን።
አዎ፣ በቀሚስ አጓጉል በቃ። አዎ።
ካስናቀች ንግግር ተነስተሽ ነው ግጥሙ ማን የሰራው?
ግጥሙን ዳዊት ተስፋዬ።
Wow አሪፍ ግጥም። ዴቭ ይችላል፣ ዴቭ ይችላል።
ሀሳቡን ማን አመጣው ግን? ሀሳቡ ራሱ
ያው አስናቀች ወርቁን በጣም ነው የምወዳትና ያው ሁሌ ወዳታለሁ ብዬ እላለሁኝና በሙዚቃ ደግሞ
እስቲ
ለመግለጽ አሁን ለምሳሌ ጃን ሜዳ ነው ሰፈሯ።
አሃ
ማሪያ ሞንቴዝ የምትባል የፊልም actress በጣም ትወድ ነበረ። እንደውም አንድ ፎቶ አላት እዚህ ለግጥም ቪዲዮ ያዘጋጀሁት ላይ የተነሳችው ፎቶ ማሪያ ሞንቴዝ የምትባሏን actress ስለምትወዳት እንደሷ pose እያደረገች ነው። በቃ እሷን በክራር ደግሞ ያው እሷ የክራር ንግስት ስለሆነች እሷን ለማስታወስ ያው በሙዚቃ ፍቅሬን ለመግለጽ ግን ደግሞ እያዋዛ እያሳሳቀ ቢሆን
በጣም ደስ ይላል። በጣም ያዝናናል እውነት።
አዎ ይሄ አስናቀች ወርቁ በጣም እግዚአብሔር የተመሰገነ ይሁን። በጣም የመጨረሻ ጊዜው አካባቢ ቃለ መጠይቅ አድርጌላት ነበር። ታማ በተኛችበት ወደ 6 ኪሎ አካባቢ ነበረ ቤቷ እና በጣም በቃ ደስ የሚል የአንድ ሰዓት interview ነበረኝ። ቆይ እስኪ እፈልገዋለሁ እሰጥሻለሁ።
ወይ ደስ ይለኛል።
እና እዛ ላይ በተለይ ለወጣቶች አሁን ለሚመጡ ድምፃውያን ልብ ግዙ። እኔ በዘመኔ በቃ ይሄ ውበቴ የሚረግፍ አይመስለኝም ነበር። እኔ በዘመኔ በቃ ያኔ ፌስቡክ የለ፣ ትዊተር፣ ኢንስታግራም ምናምን የለምና እኔና ጓደኞቼ ስንሄድ በቃ የከተማው ሕዝብ አጠቃላይ ከተማው የለም በቃ ተከትሎ አዎ በዚህ በኩል ሄዱ ምናምን ስጦታው ራሱ በቃ እና በቃ ያ መልክ ይረግፋል ብዬ አላስብም።
አለፉ በዚህ ጋር ነበር የሚባለው።
እና በጊዜው ብዙ ነገር አልያዝኩም አለች። እና እኔ ሳገኛት ጥሩ ሁኔታ ላይ አልነበረችም።
በዘመኗ አራዳ ነበረች።
አዎ እና አራድነት ግን በኋላ ላይ ሲገባኝ አለች በቃ ይዞ መገኘት ነው። አሁን ምን ይቆጭሻል የሚል ጥያቄ አቅርቤላት በቃ እንደዚህ አይነት የክራይ ቤት ውስጥ መሞት አለችኝ በጊዜው ማለት ነው። እና አሁን ያሉት ልጆች እስኪ ንገራቸው፣ ቀልብ ይግዙ፣ ጊዜያቸውን ይጠቀሙበት፣ እድላቸው እድል እንዲወልድ ያድርጉ እንጂ እኛ በጊዜው ልብ ስላልገዛን እኛን አይተው እንዳያዝኑ የሚል ነገር ነበር። እና በጣም የሚገርም ቃለ መጠይቅ ነበረ ያደረግነው። በጣም አራዳ ነች። ተኝታ ሁሉ ታማ እያሳቀች ነበር የምትናገረውና በትዝታ ምክንያቱም አሁን ይሄን ያለችኝንም ነገር እዛ ቃለ መጠይቅ እንደውም ምን ብላኝ ነበር፣ የፖሊስ አዛዥ በጊዜው ወዳ ነበረ፣ ምን ወዷት ነበረ የፖሊስ የአዲስ አበባ የፖሊስ አዛዥ እና መጥቶ ወድሻለሁ አስናቀች አለኝ። እና ዝም ብዬ ለ mood ይዛሉ ያኔ mood ድሮም ነበር እንዴ ከኛ ለነገሩ ይበልጣሉ በ mood።
እንዴ ኧረ
እና እስኪ ያልኩት እስኪ ሚስትህን ፈተና እለዋለሁ። ሄዶ ፈቷት መጣ። ፈቷት ሲመጣ አስጠላኝ አለች። ሰውየው አዛዡ ወይ ከሁለቱ አልሆነም፣ ወይ ቤቱን አላዘዘ ወይ ከተማውን አላዘዘ፣ ዝም ብሎ
አዎ ታዘዘ።
መሀል ላይ በቃ እና በቃ ህይወትን ግን አሁን እኔ እውነቱን ለመናገር የውጭ ፊልም ሳይ ይሄ የነ ከአሁን በፊት የነበሩ አሁን ኤልቪስ በቀደም ዕለት ተሰራ ለምሳሌ ልክ እንደነሱ የነ ጄምስ ብራውን ፊልም የድሮ ፊልም የድሮ ሙዚቀኞች ህይወታቸውን ይሰሩታል አደለ?
እንደ documentary ነገር።
እንደ ኧረ feature film አድርገው ይሰሩታል። ልክ እንደ ህዝብ በቃ የአስናቀች ወርቁ ቢሰራ ብዬ ሁሉ አስባለሁ።
እንደ ዊትኒ፣ አሁን የዊትኒ ተሰርቷል እኮ አይደለ? የዊትኒ ሂውስተን ማለት ዊትኒ አሁን በህይወት በነበረችበት ጊዜ የዝና ጣራ ላይ ደርሳ ነበረ። በኋላ ግን በህይወቷ መጨረሻ አካባቢ ደግሞ የተገኘችበት ነገር ጥሩ ባይሆንም፣ አስተማሪ ባይሆንም ግን ታሪኳ በፊልም ተሰርቶ በቃ ተቀምጧል። ምክንያቱም ዊትኒ በቃ የሙዚቃ ንግስት ነበረች በጊዜዋ ማለት ነው። አሁን እነ አስናቀች ወርቁም በታሪክ የማያውቃትም ሰው፣ አሁን የአሁኑ ትውልድ እኮ አስናቀች ወርቁ የምትባል ዘፋኝ ላያውቅም ይችላል። ብሔራዊ ቲያትር ስትገቢ አሁን የአስናቀች ወርቁ በጣም የሚገርም ፎቶግራፍ አለ አይደለ? እንደዚህ ቆማ እና የሆነ ጊዜ በጥበብ በቃ ትልቅ ደረጃ የደረሱ፣ ትልቅ ስም የነበራቸው፣ በእርድናም ቢሆን ከዘመኑ የቀደሙ፣ በ style ባለባበስ የነበሩ ሰዎች ተረስተው ሲቀር በቃ ታዝኛለሽ የምልሽ ታሪካቸው በፊልም ተሰርቶ ቢወጣ
በጣም እንደዚህ ብለህ
እና አሁን የሬ ቻርልስን ፊልም አይታችሁታል?
ብዙ ወዳጆችም አሏት።
የድሮ ፊልም በቃ ሬ እንዴት እንዳሳለፈ ህይወቱን ምናምን ጂሚ ፎክስ እንደውም ሰርቶታል።
ሰርቶታል አይደል?
ልክ እንደሱ በቃ በዚህ ዘመን የነገረችን ታሪክ ወደ መጽሐፍ ቢቀየር ያን ዘመን ማምጣት የሚችል ሰው ቢሆን የሚገርም ታሪክ አለ።
አዎ እኮ እሱን ጊዜ አሁን አለ ከአለባበስ፣ ከጊዜው፣ ከአመለካከታችን በዛ ሰዓት የነበረ እርድና ምን አይነት ነው ምናምን ብለሽ እሱን ወደኋላ ተመልሶ በፊልም ቢሰራ ደስ የሚል ይመስለኛል በጣም።
እኔ አሁንም እሷ የነገረችኝ ነገር እያሰብኩኝ የሆኑ ነገሮችን ሳይ ወይ ቲክቶክ ላይ ወይ ደግሞ ፌስቡክ ላይ ይመጣብኛል። ማለት ዘመናቸውን መጠቀም ያለባቸው ሰዎች፣ እሷ የሰራችው ሰራሁት ያለችውን ስህተት እየሰሩ የማያቸውን ሰዎች ማለት ነው። ስታይ በቃ አዎ አለ አሁንም ያ ስሜት። እሷ ያለችኝ በቃ በጊዜ ብበስል ኖሮ ህይወቴን ማስተካከል እችል ነበር።
አሁን ይሄ በጣም ያስተምር ነበር። ያስናቀች የህይወት ታሪኳ በፊልም ቢሰራ ትክክለኛ interview ዋን አውጥተህ መጨረሻ ላይ ታስገባዋለህ። ያዝናናልም፣ ደስ ይልሃልም፣ ታሪክም ታውቃለህ። ከዛ ደግሞ ለትውልድ ደግሞ የሚተርፍ ነገር ይኖራል። በቃ ዝና ብቻውን ምንም ምልህ
ግን በቃ በትዝታ ግን መለሽኝ የአጭሩ ሰውዬ ጉዳይ
እኔ አስናቀች በጣም እንታስቀኝ by the way አንድ ሰሞን ይሄ እቺ ንግግሯ ቲክቶክ ላይ በጣም እንትን ብሎ ነበርና ወደድኩት።
አጭር እና ለዚህ ክሊፕ ዳጊ እየተዘጋጀ ነው።
እኔ አጭር አልወድም።
ዳጊ በቃ ዳጊ ዋጋ ተነጋገራችሁ ወይስ አቅፈሽው?
ዳጊ በቃ
እኔ direct አደርገዋለሁ እንደው አቅፈሽው እና
ተንጠራርቶ ሲስመኝ ምናምን ትላለች እና እኔ ዳጊን ይመጣልኝ በቃ።
እባክህ አጎንብሰሽ ስትስሚው የሆነ ነገር ይታየኛል ብቻ እኔ direct አደርገዋለሁ።
Direct
Direct አደረገ።
አዎ ሌላ ሰው እንዳይሰራው።
በቃ
ጸጊስ?
እኔ እስቲ አየዋ ማለት ዘፈኑን እየሰማን ሊመጣ የሚችለው ነገር አለ።
አንቺና ዳጊ ስትሞሸሩ እሷ ደግሞ አበባ እየበተነች ከፊት ከፊት
አይ
የሀሳቡ የምን መለሎ ነው የሚለው በቃ ሀሳቡ እኮ አዎ አጭር አቤት የአጭር ፍቅር ነው የገባኝ እና ሌላ ሀሳብ ነው።
የምን መለሉ በቃ እንዴ አጭር እንደዚህ። ውይ ዘፈን ግን በጣም viral የሚሆን ይመስለኛል ሳስበው እንዴ ለእኛም የሚሉ ይመስለኛል።
አዎ አጠር አጠር ያሉ ሰዎች በቃ አሁን
በጣም ብዙ አጠር አጠር ያሉ ሰዎች በቃ እንደ ሀሌሉያ ቀን አወጣችልን እንዴ ለእኛ እስከዛሬ።
አንድ ወዳጅ አለኝ ታኮ ጫማ አድርጎ የሚንቀሳቀስ ያወልቀዋል ብዬ አስባለሁ። ያን ታኮ ልብ ልብ ነው የሚሰማው። አሁን ደስ ይላል። የተገለበጠም ሀሳብ ነው። ለሎጋ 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 ነበረ መለሎ መለሎ።
መለሎ መለሎ መለሎ
አሁን ቤታ ቤት አጭር ወደ በኋላ ላይ
እንደግመዋለን፣ ወደዋለን።
በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ T እያላችሁ ሀሳብ 21 ላይ T እያላችሁ ሀሳብ።